ክፍል 7፣ ፍጹም መስዋዕት፣ ምዕራፍ 18። ፍጹም እንድትሆን የጸጋ atmosphere አስፈላጊ ነው። ነገር ግን ከሕግ ነፃ ከመውጣትና የእግዚአብሔርን ሙሉ ተቀባይነት ከማወቅ የበለጠ ነገር አለ። በሕይወት ዘመንህ ብዙ ኃጢአቶችን ሰርተሃል እና አማኝ ከሆንክ ጀምሮ ብዙ ኃጢአቶችን አድርገሃል። ስለዚህ ብዙ ኃጢአቶች በየቀኑ በከሳሽ ዓይነ ፊት ሲበሩ ራስህን በማሻሻል የሽያጭ ደረጃ መቀመጥ ቀላል ነው። በትንሹ ለመናገር ምን ያህል ትኩረትን የሚከፋፍል ነው። የእግዚአብሔር መፍትሄ ምንድን ነው? ፍጹም መስዋዕት። እግዚአብሔር ምንም አይነት ይቅርታ ያመጣልህ። እንደምናየው እግዚአብሔር አንድ ጊዜ ለዘላለም ብዙ የሚጠራውን ይቅርታ ሰጥቷል። ይህ ስር ነቀል የይቅርታ ጣዕም ከዚህ በፊት ካጋጠመ ከማንኛውም ነገር የተለየ ነው እና በተአምራዊ ሁኔታ ከኢየሱስ ጋር ባለህ ግንኙነት ፍጹም በሆነው አንተ ላይ እንድታተኩር ያስችልሃል። የይቅርታ atmosphere። ይቅርታ በእውነት ለክርስቲያኖች በጣም አከራካሪ ርዕስ ነው። ኃጢአትህ ሙሉ በሙሉ ይቅር የተባለልህ ነህ፣ ያለፈው፣ የአሁንና የወደፊት፣ እስካሁን ያልሰራሃቸው ኃጢአት እንኳን ሳይቀር የሚለው ቀላል መልእክት ብዙ ሰዎችን ሊያናድድ ይችላል። ነገር ግን አትጨነቅ፣ እነሱም ስለተናደዱ ይቅርታ ይደረግላቸዋል። ኃጢአት ምንም አይደለም ብለው ይጠይቃሉ እና በእርግጥ የኛ ባህሪ በጣም አስፈላጊ ነው። ግን ምን እንደሆነ ታውቃለህ? ክርስቲያኖች ለሐዋርያው ጳውሎስ ይህንኑ ጥያቄ የጠየቁት ከ2000 ዓመታት በፊት የእግዚአብሔርን ጸጋ ከገለጸላቸው በኋላ ነበር። ሰዎች የጳውሎስን ወሰን የለሽ የኢየሱስ ክርስቶስን የጸጋ መልእክት ሲሰሙ ብዙ ጊዜ ምላሻቸው ይህ ነበር፦ ጸጋ እንዲበዛ በኃጢአት እንቀጥልን? ሮሜ 6 ቁጥር 1። በምክንያታዊነት ይህ ጥያቄ መነሳት አለበት። ደግሞም ለምን ኃጢአት ብቻ አይደለም የሚለው ይህ ጥያቄ አይነሳም። ከዚያ እኛ እያመንነው ባለው መልእክት ላይ የሆነ ችግር አለ። ወንጌል ይቅርታ አንድ ጊዜ ለሁሉም ይህን ጥያቄ ያነሳል። እናም መልሱ ይህ ነው፦ ለኃጢአት ሞተሃል። አንተ አዲስ ልብ ነህ። አንተ የጽድቅ ባሪያ ነህ። ኃጢአትን ጠልተህ ኢየሱስን ትወዳለህ። ልትረዳው አትችልም። እግዚአብሔር ሞኝ ወይም ገራገር አይደለም። ይህን ይቅርታ ማግኘት ትችላለህ። ጳውሎስ ለኃጢአት የሞትን ወደፊት እንዴት በእርሱ እንኖራለን ሲል ገልጾታል። ሮሜ 6 ቁጥር 2 ላይ። ታዲያ አሁን የመልካም ምግባርንና ፍሬ ማፍራትን አስፈላጊነት ከገለጸም በኋላ ይህ የኢየሱስ አንድ ጊዜ ፈጽሞ ይቅርታ ምን ያህል አስደናቂ እንደሆነ ልንነጋገር እንችላለን። እንቀጥላለን። ይቅርታ አንድ ጊዜ ለሁሉም። በብሉይ ኪዳን ሕግ ስር ይቅርታ በጊዜ ክፍሎች ተሰጥቷል። በዓመት አንድ ጊዜ በስርየት ቀን አይሁዳውያን ለኃጢአታቸው መስዋዕት ያቀርቡ ነበር። የዚያ መስዋዕት ደም ያለፈውን ዓመት ኃጢአታቸውን ይሸፍናል እንጂ አያስወግድም። ነገር ግን ከስርየት ቀን ወደ ቤት በሚመለሱበት መንገድ ላይ የእግር ጣትን ወግተው ከረገሙ በሚታየው የኃጢአት መዝገብ ወደ ጀመሩበት ይመለሳሉ። ለበለጠ ይቅርታና ለበለጠ ንጽሕና በሚቀጥለው ዓመትና በየዓመቱ ወደ ኋላ መመለስ አለባቸው። ይህም መጽሐፍ ቅዱስ ደግሞ ደጋግሞ ይቅርታ ብሎ የሚጠራው ነው። ዕብራውያን 10 ቁጥር 11 ዛሬ ከምናገኘው አንድ ጊዜ ለመጨረሻ ይቅርታ ተቃራኒ ነው። ዕብራውያን 10 ከቁጥር 12 ከቁጥር 14። ሕጉ ማለቂያ በሌለው ተመሳሳይ መስዋዕቶች በየዓመቱ ወደ አምልኮ የሚቀርቡትን ፍጹም ሊያደርጋቸው አይችልም። ከእነዚህ መስዋዕቶች መካከል አንዳቸውም ፍጹም ቢሆን ኖሮ እነርሱን ማቅረብ ማቆም ይችሉ ነበር። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን? ይላል ዕብራውያን 10 ከቁጥር 2። ታያለህ፣ ከእነዚህ መስዋዕቶች አንዱ ኢየሱስ ክርስቶስ ካጠናቀቀው ሥራ ጋር የሚወዳደር ቢሆን ኖሮ እነዚያ አምላኪዎች ለአንዴና ለመጨረሻ ጊዜ ይነጻሉ እና ከሕሊና ወቀሳ ለዘላለም ይላቀቁ ነበር። አሁን አንተን በስዕሉ ላይ እናስቀምጥህ። እነሆ በመስቀል በኩል በአዲስ ኪዳን ስር ትኖራለህ። ስለ ኃጢአትህ የተሰዋ መሥዋዕት እንስሳ አልነበረም፣ ፍጹም የሆነው የእግዚአብሔር በግ ነበረ። ስለዚህ በብሉይ ኪዳን ያሉት ፈጽሞ የማይደሰቱበት የይቅርታ ጣዕም አለ። በጊዜ ክፍሎች በሂደት ይቅርታ እየተደረገልህ አይደለም። በመስቀል ላይ በኢየሱስ አንድ ጊዜ ለሁሉም መስዋዕትነት ምክንያት ሙሉ በሙሉ ይቅር ተብለሃል። እናም ኃጢአቶችህ ሁሉ ያለፈው የአሁንና የወደፊቱ ጸድተዋል። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ ዓመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በሥጋ ሞተ፣ በመንፈስ ግን ሕያው ሆነ ይላል አንደኛ ጴጥሮስ 3 ከቁጥር 18። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና ይላል ዕብራውያን 10 ቁጥር 14። እርሱ ተቀምጧል። በብሉይ ኪዳን ስር መሥዋዕቱ ፈጽሞ አላለቀም። የሌዋውያን ካህናት ብዙ መሥዋዕት እያቀረቡ ሁልጊዜ ቆመው ነበር። ስራቸው ተሰርቶ አያውቅም፣ መቼም አልቆ አያውቅም ነበር። እናም ያ አጠቃላይ ነጥቡ ነው። በአንጻሩ ሊቀ ካህናችን ኢየሱስ ክርስቶስ ስለ ኃጢአታችን መሥዋዕት ሆኖ ካገለገለ በኋላ ከእርሱ በፊት ማንም ካህን ሊያደርግ የማይችለውን አድርጓል። እርሱ ተቀመጠ። እርሱ ግን ስለ ኃጢአት አንድን መሥዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና ይላል ዕብራውያን 10 ከቁጥር 12 እስከ 14። ኃጢአታችን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል ዕብራውያን 1 ከቁጥር 3። ኢየሱስ ተቀመጠ ማለት ለአንተ ምን ማለት ነው? ያንተን የኃጢአት መዝገብ መፍትሄ ለመስጠት ከዚህ በላይ ምንም አያደርግም ማለት ነው። አብቅቷል፣ ተፈጸመ። ኃጢአትህ ፈጽሞ አይታሰብም፣ ለዘላለም ጠፍተዋል። ሮሜ 4 ከቁጥር 8። ኢየሱስ ስለ ኃጢአትህ በተቀመጠበት ቦታ እያረፈ ነው። ለምን? ምክንያቱም አንተ ለዘላለም ፍጹም ሆነሃል። ዕብራውያን 10 ቁጥር 14። ለአንተ ጥያቄው ይህ ነው። ስለ ኃጢአቶችህ በምን አቋም ላይ ነህ? እንደነዚያ የብሉይ ኪዳን ካህናት ቆመህ የበለጠ ይቅርታን ለማግኘት እየጣርክ ነው ወይስ ከኢየሱስ ጋር ተቀምጠህ በአንተና በእግዚአብሔር መካከል ያለው የኃጢአት ጉዳይ አብቅቷል ብለህ ከእርሱ ጋር እየተስማማህ ነው? በሌላ አገላለጽ በማርታ ሲንድሮም እየተሰቃየህ ነው። ቆም ብለህ ማርታ ወጥ ቤት ውስጥ እንዳለች በንዴት እየሮጥክ ነው። ሁሉንም ነገር ንጹሕና ለኢየሱስ ተስማሚ ለማድረግ ስትፈልግ፣ ወይንስ ከኢየሱስ ጋር ተቀምጠህ እየተዝናናህና በእርሱ እየተደሰትክ እንደ ማርያም እያደረግክ ነው? ኢየሱስ አንተን ይቅር ለማለት ካደረገው ነገር አንጻር ለአንዴና ለመጨረሻ ጊዜ የእምነት ምላሽ የትኛው ይመስልሃል? ታላቁ ማስወገድ። ክርስቶስ በስርየት ቀን እንደ አሮጌው የኪዳን መሥዋዕት የኃጢአትህን ዓመት ሊሸፍን አልሞተም። የክርስቶስ መስቀል ኃጢአትህ ሙሉ በሙሉ እንዲወሰድ አድርጓል። ነገር ግን በዚያ መሥዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና ይላል ዕብራውያን 10 ከቁጥር 3 እስከ 4። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ዮሐንስ 1 ከቁጥር 29። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም። አንደኛ ዮሐንስ 3 ከቁጥር 5። ይህ ማለት ኃጢአትህ ለዘላለም ተወግዷል ማለት ነው። ክርስቶስ ለኃጢአትህ ፍጹም የሆነ መሥዋዕት ስላቀረበ በእውነት ተፈጸመ ማለት ይችላል። አሁን በዕብራውያን መጽሐፍ ውስጥ ማንኛውንም ጊዜ ካሳለፍ ምናልባት ጸሐፊው ክርስቶስ ላጠናቀቀው ሥራ አንባቢዎቹ አሜን እንዲሉ እንደማይፈቅድላቸውና ከዚያም ከ5 ደቂቃ በኋላ የበለጠ ይቅርታ እንደሚያስፈልጋቸው እንዲያምኑ አስተውለህ ይሆናል። በፍጹም ድርብ ንግግር አይፈቀድም።
ክርስቶስ አንድ ጊዜ ሞተ፣ ለመጀመሪያ ጊዜ ተሰርቷል። መደጋገም አያስፈልግም። ያ ማለት ደግሞ ከዚህ በኋላ ይቅርታ አያስፈልግም ማለት ነው። በዚያ ጊዜ የነበሩት የአይሁድ አማኞች ዛሬ ብዙ ስለማናስበው ወይም ስለማናወራው ነገር ጠንቅቀው ያውቃሉ። የእግዚአብሔር የደም ኢኮኖሚ ለኃጢአት ይቅርታ። እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም ይላል ዕብራውያን 9 ከቁጥር 22። ስለዚህ ነጥቦቹን በቀላሉ ማገናኘት ይችሉ ነበር። ደም ብቻ ይቅርታን ያመጣል። ኢየሱስ ደሙን አንድ ጊዜ አፍስሷል። ደጋግሞ ብዙ ደም በማፍሰስ በገነት ውስጥ የለም። ስለዚህ ከዚህ በፊት ሆኖ እንደማናውቀው ሁሉ ዛሬ ይቅር ተብለናል። ይህ በዕብራውያን መልእክት መካከል ላይ የሚገኘው ኃይለኛ መልእክት ነው። እንዳለመታደል ሆኖ በዚህ ዘመን ዕብራውያን በቤተ ክርስቲያኗ ውስጥ ካሉት በጣም ትንሽ ጥናት ካላቸው ደብዳቤዎች አንዱ ነው። በውጤቱም ዛሬ ብዙ አማኞች ምን ያህል ይቅርታ እንደሚደረግላቸው እርግጠኛ አይደሉም። ያለፈው ግን የወደፊት ኃጢአት አይደሉም። በእውነቱ ዛሬ በጣም የተለመደው እምነት እዚህ አለ። ያለፈው ኃጢአታችን ይቅር ተብለናል፣ ግን የወደፊት ኃጢአታችን አይደለም። ለእግዚአብሔር የተናዘዝነው ኃጢአት ብቻ ነው። አንዳንዶች ኃጢአትን በሰሩ ቁጥር በትክክል ንስሐ እስኪገቡና ይቅርታ እስኪጠይቁ ድረስ መዳናቸውን ያጡ ይመስላቸዋል። ሳታውቀው እንኳን ወደዚህ የእምነት ስርዓት ግዢ ገብተህ ራስህን ልታገኘው ትችላለህ። ኃጢአት ካልሰራህ በስተቀር ለኃጢአቶች ሁሉ ተሰርዮልሃል። ኢየሱስ ኃጢአትህን ሁሉ ወሰደና ኃጢአትህን ከእንግዲህ አያስታውስም። አንድ ካልሰራህ በቀር ከዚያ የበለጠ ይቅርታን ለማግኘት ያንተ ውሳኔ ነው። ስለዚህ አንዱን መናዘዝህን በድንገት እንዳትረሳ እርግጠኛ ሁን። የእኛን አዲስ ኪዳናዊ ሊቀ ካህናችን ኢየሱስን ከብሉይ ኪዳን ተራማጅ ይቅርታ ጽንሰ ሐሳብ ጋር ቀላቅለነዋል። በዚህ መንገድ የተጠናቀቀውን የኢየሱስ ክርስቶስን ሥራ እናቀላለን። ዕብራውያን በግልጽ እንደሚያሳየው ክርስቶስ በመንግሥተ ሰማያት ውስጥ ደጋግሞ እየሞተ አይደለም። ይህ ማለት እዚህ ምድር ላይ ደጋግመን ይቅር እየተባለን አይደለንም ማለት ነው። በእርግጥ ተፈጽሟል። ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል ይላል ዕብራውያን 9 ከቁጥር 25 እስከ 26። ዛሬ ምንም የተሻለ አይደለም። አንድ ዕብራይስጥ ይህን ከ2000 ዓመታት በፊት ሲያነብ በጣም ስር ነቀል ሆኖ መጣ። ይህ በመሰረቱ መልእክቱ ነበር። ለኃጢአት የቀረ ምንም መስዋዕት የለም። ወደ ቤተ መቅደስ አትመለስ እና አዲስ ነገር እንዲከሰት አትጠብቅ። በመሠዊያው ላይ ሌላ እንስሳ አታስቀምጥ። አሁን ዓላማ የለውም። እግዚአብሔር በይቅርታህ ላይ ሱቅ ዘግቶብሃል። ተፈጸመ። ኢየሱስ በመስቀል ላይ ሁሉንም አድርጓል። ለመጀመሪያ ጊዜ ፍጹምና ሙሉ በሙሉ አድርጓል። መደጋገም አያስፈልግም የሚል። አሁን የእኛ ግምት ምናልባት በጓሮህ ውስጥ ለኃጢአት እንስሳትን እየሰዋህ እንዳልሆነ ነው። ነገር ግን ስለ አንተ፣ ስለ ይቅርታህና ስለ ብዙ ቃላቶችህ እንደሆነ ስታስብ ልክ እንደ አይሁዶች ስለ መቅደሱ ሙታን ስራዎች እንዳሰቡት በጣም መጥፎ ነው። አጫጭር ሂሳቦችን ስለመያዝና በየዕለቱ ቀስ በቀስ ይቅርታ ስለማግኘት ነው ብለህ ካሰብክ የክርስቶስ መልእክት ቢኖርም ከሺህ ዓመታት በፊት የመጣ ዕብራዊ ልትሆን ትችላለህ። ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላል። የእነዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም። ዕብራውያን 10 ከቁጥር 17 እስከ 18። ይህንን አስብበት። ማንም 62% ይቅርታ አይደረግለትም። በአዳም 0% ወይም በክርስቶስ 100% ይቅር ትባላለህ። በመካከል ምንም የለም። እግዚአብሔር ማንም በከፊል ይቅር አላለም። ይህንንም አስብ። ወደፊት ክርስቶስ ሲሞት ከኃጢአቶችህ ስንት ነበሩ? እነዚህ ሁሉ ከመዳን በፊት የነበሩት ኃጢአቶችና ከድህነት በኋላ ያሉት ኃጢአቶች ሁሉ ክርስቶስ ሲሞት ወደፊት ያሉ ናቸው። ለዚያም ነው ሁሉም ኃጢአቶችህ የተሰረዩት። ያለፉት የአሁንና የወደፊት የተከሰተበት ጊዜ ምንም ጥቅም የለውም። ሕጉ በደም ላይ የተመሰረተ የኃጢአት ይቅርታ ስርዓት አስተዋወቀ። በክርስቶስ የአንድ ጊዜ የደም መስዋዕትነት ኃጢአታችን ሁሉ ተወግዷል። አንድ ጊዜ። ስለዚህ ወይ በዚህ መግለጫ እንስማማለን ወይም አንስማማም። በኢየሱስ ምክንያት ምንም ቢሆን 100% ይቅር ተብለሃል እና በእርሱ ካልተስማማን ሌላ ነገር መደረግ አለበት እያለን ነው። ነገር ግን አትታለል፣ ሌላ ምንም የሚሰራ ነገር የለም። በኢየሱስ ክርስቶስ ከሆንክ ኃጢአትህ ለአንዴና ለመጨረሻ ጊዜ ተወስዷል። ፍጹም ይቅርታ አግኝተሃል። ዮሐንስ 1 ከቁጥር 29 እንዲሁም ዕብራውያን 10 ከቁጥር 2 እና ከቁጥር 14። በሙሉ የይቅርታ አትሞስፌር አማካኝነት ነው እግዚአብሔር ዓይንህን ከኃጢአትህ ላይ እንድታነሳና በአዳኝህ ላይ እንድታደርግ የሚያነሳሳህ።